ጨርሳችሁ እዩልኝ፣ በጣም ፈልጋለሁ። እንደሆነ ወደ ዩኒቨርሲቲ መግቢያ ፈተና 12ኛ ፈተናዎች አብዛኛው 3.2% ነው ያለው። የወጣቱን ተስፋ በጣም ያመነመነ፣ ከዚህ ውስጥ እንግዲህ almost 90 ምናምን percent ከወደቀ ምንድን ነው ወደ አባውን ብቅል ያወጣዋል ሆነና ወደ ራሴ ጉዳይ ገባው፣ ወደ አጠቃላይ ጉዳይ ገባው እንጂ ሊከተሉት የሚገባው ነገር ትምህርትና ትምህርት ብቻ ነው።
የመጀመሪያ ዓመት ነኝ። ውጤቴ ዝቅ ብሎብኝ ተባረርኩ።
ህይወት እንዲህ ነች። በጣም ይገርማል። በ1000 ብር በልተሽ ነው፣ ጠጥተሽ ነው፣ አልጋ ይዘሽ ነው፣ ምን አይነት ከዛ ውጭ እኮ ልክ በሩ ሲዘጋ ከቤተሰብ ጋር ፊት ለፊት የምትገናኝ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የገና ሀሳብ ይዤ መጥቻለሁ። እኔ አርቲስት ገነት ንጋቱ በአርቲስት ገነት ንጋቱ YouTube channel ላይ ወደ እናንተ መጥቻለሁ። እናንተ በርካታ የምትልኳቸው ጥያቄዎች አሉ፣ አስተያየቶች አሉ። ከኛ ደግሞ ምክርና ሀሳብ ፈልጋችሁ የጨነቃችሁን፣ ግራ የገባችሁ፣ መልስ ያጣችሁለትን ጉዳይም ልካችሁልናል። ዛሬም እስቲ አንድ ሶስት ጥያቄዎች ይዤ መጥቻለሁ። ይሄን ቪዲዮ ሁላችሁም ወላጆችም፣ ተማሪዎችም፣ ወጣቶችም እስከ መጨረሻው እንድታዩልኝ እፈልጋለሁ። የዛሬው ጥያቄ በጣም ወሳኝ ነገር ስለሆነ እንድታዩ እፈልጋለሁ። ጨርሳችሁ እዩልኝ፣ በጣም እፈልጋለሁ እንደ ወላጅ። እንግዲህ ከማህሌት አሰፋ ጋር አብረን እንቆያለን። ማህሌት፣ እንዴት ምንድን ነው ያለው እጅሽ ላይ ያለው ጥያቄ ምንድን ነው?
የመጀመሪያው ቤተሰብ በጣም በድህነት ነው ያሳደገኝ። ጎበዝም ተማሪ ነበርኩ፣ የደረጃም ተማሪ ነበርኩ። ነገር ግን የአሁኑ ማትሪክ ውጤት አልመጣልኝም። ተስፋቸው እኔ ጋር ነበር። አሁን ስራ ልስራ እንዳልል ካፒታልም የለኝም፣ እነሱ መጠየቅም አልችልም፣ ገንዘብ የለኝም። ትምህርቴንም ብቀጥል ኮሌጅም ብልም የሚከፍልልኝ ማንም የለም እና ምን ላድርግ?
በዚህ ዓመት በ2016 ዓመተ ምህረት የወጣው ወደ ዩኒቨርሲቲ መግቢያ ፈተና 12ኛ ፈተናዎች አብዛኛው 3.2% ነው ያለፈው። ይሄ ማለት በጣም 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 የሚያስደነግጠው አይደለም። የተፈተነና የወደቀ ተማሪ ያለው ቤተሰብ ቀርቶ በሚቀጥለው ላይ የሚፈተኑ ተማሪዎቻችን ራሱ፣ ልጆቻችን ራሱ በጣም ዋስትናቸው ግራ እየገባን ያለ ነው። ሁላችንም በጣም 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 አስደንጋጭና ግራ የሚያጋባ፣ የወጣቱን ተስፋ በጣም ያመነመነ ነገር ነው ተፈጥሮ እያየን ያለ ነው። እኔ እንዴት አድርጎ መንግስትም ይሄን ጉዳይ እንዴት እያየው እንደሆነ፣ ትምህርት ሚኒስቴርም ይሄን ጉዳይ እንዴት አድርጎ እየተመለከተው እንደሆነ ግራ ገብቶኛል። የዚች እህቴ ጥያቄ ብቻ ሳይሆን የበርካቶች ጥያቄ እና መልስ ያጡለት ጉዳይ ነው። እንግዲህ ከመቶ 3.2% አለፈ ማለት ስንት percent ነው? ወደ 96 ነጥብ ምናምን percent ተማሪ ወድቋል ማለት ነው። 100% ወድቋል ማለት ነው። ወደ 800,000 መሰለኝ ባልሳሳት የተፈተነው ተማሪ። ከዚህ ውስጥ እንግዲህ almost 90 ምናምን percent ከወደቀ ምንድን ነው የዚች አገር እጣ ፋንታ ምንድን ነው? የልጆቻችን እጣ ፋንታ ምንድን ነው? ቀጣይ ይህን ሀገር የሚረከበው ትውልድ ማን ነው? የትኛው ትውልድ ነው የሚረከበው? እውነቴን ነው። እኔ አንዳንድ ሚዲያ ላይ እንደዚሁ በዩቲዩብ ላይ አንዳንድ ጓደኞቼም ጋዜጠኞችም እንደዚህ በጣም complain አድርገዋል። እውነት ነው። እንደ ባለሙያም እንደ ወላጅም በጣም በጣም አሳቆናል። የእውነት አሳቆናል። ሁላችንንም አሳቆናል። በራስ መተማመናችን ጠፍቷል። ምክንያቱም በጣም ትልቅ ሰቃይ የሚባሉ ተማሪዎች፣ genius የሚባሉ ተማሪዎች፣ ደረጃቸውን ጠብቀው የመጡ ተማሪዎች ሁሉ ወድቀዋል። እኔ ተስፋ የማደርግባቸው ልጆቼ ራሱ አስግተውኛል። የእውነት ተስፋ የማደርግባቸው ልጆቼ እንዴት ነው አሁን እንደዚህ ከሆነ 3.2 ውስጥ ለመግባት ምን ያህል ድረስ ነው ማጥናት ያለ፣ ምን ያህል ድረስ መሄድ አለባቸው? እኔ እድል ነው ብዬም አሰብኩ። አንዳንድ ደግሞ ያው ዩኒቨርሲቲ ገብተው እንግዲህ በጋራ ቦታ ላይ በዩኒቨርሲቲ ደረጃ ገብተው ተሰብስበው አንድ ቦታ እንዲቆይ ተደርጎ መፈተናቸውን psychological ችግር ያመጣባቸው፣ ምክንያቱም ከቤት ወጥተው አያውቁም። እንደተባለው ብዙዎች ጋዜጠኞችን ብለውታል። Treat ተደርገው ሻይም ቡና ምንም እንደ ወላጅ ማታም ሲመጡ እያሻሸን እያቀፍን በርቱ አይዟችሁ ጎበዝ እያልን እያበረታታን እያስጠናን የጎደላቸውን እያገዝን ነበር የምንልካቸው ተማሪዎቻችንን። አሁን ልጄ መክሊት ስትፈተን እንደዛ ነበር ስናደርጋት የነበረው። ይሄ treatment ራሱ መቅረቱ በራሱ ተማሪዎች ላይ psychological ችግር አይፈጥርም ወይ የሚል ጥያቄ አለኝ እኔ ውስጤ። እና ይሄ ነገር ምናልባት system ኡን ድጋሜ ማየት የሚገባ ይመስለኛል። እነኚህ ተማሪዎች እንደገና የፈተና ጊዜ ያላቸው ይመስለኛል። እንደው መንግስትን በጣም ስነ ልቦናቸው ሊጠብቅ ይገባል። ትምህርት ሚኒስቴርም ያለውን ይሄን ያህል ተማሪ ወደቀ ብሎ ሪፖርት አድርጎ ሰው ከማስደንገጥ ይልቅ ምንድን ነው መፍትሄ፣ ወዴት ነው መሄድ ያለብን፣ የተሻለ ተማሪዎች አልፈው የተሻለ ተማሪዎች ዩኒቨርሲቲ ገብተው ነገ የተሻለች ኢትዮጵያን የሚፈጥረውን ትውልድ እንዴት አድርገን ነው ማስቀጠል የምንችለው የሚለውን ነገር መንግስት በጣም ማሰብ አለበት ብዬ አስባለሁ። ምክንያቱም አሁን ያለነው ትውልዶች በእኔ እድሜ ያለን እየመራን ያለነው ሀገሪቷን አይደለም፣ በእኔ እድሜ ያለ ነው። So እናረጃለን፣ እንሞታለን፣ እናልፋለን፣ ታሪክ አስቀምጠን አይቀርም። ይሄ natural ነገር ነው እና እችን ሀገር ማነው ነገ የሚረከባት ማሰብ አለብን ብዬ አስባለሁ። እንደው ምናልባት ራሳችንን ብቻ እያዳመጥን ባናስብ እንኳን ልጆቻችንን ማንን የሚረከባቸው? የእኛም ልጆች እኮ ኢትዮጵያን ይፈልጓታል። የነገ ሰላማዊ ኢትዮጵያን፣ የነገ ጥሩ ትውልድ ያላትን ኢትዮጵያ፣ ጥሩ አስተዳደር ያላትን ኢትዮጵያ፣ ጥሩ አመራር ያላትን ኢትዮጵያ የእኛ ልጆች ይፈልጉታል። ስለዚህ አሁን ያሉት መሪዎችንም ልጆች የእነሱም ልጆች ይችን ይፈልጓታል ኢትዮጵያ። ስለዚህ እንዴት ነው ልናደርግ የምንችለው የሚለው ነገር በጣም መታሰብ አለበት። ያው ወደ አባውን ብቅል ያወጣዋል ሆነና ወደ ራሴ ጉዳይ ገባው፣ ወደ አጠቃላይ ጉዳይ ገባው እንጂ እህቴ ወደኩኝ ብለሻል። የአንቺ ብቻ ሳይሆን የብዙዎቻቸው ወጣቶች ዕጣ ፋንታ ሆኗል these days በአሁኑ ሰዓት ማለት ነው። እና በርትተሽ ጠንክረሽ ምናልባት እድሉ ካለ ቀጣይ ድጋሚ ፈተና ሊኖር ስለሚችል እዛ ላይ እንደምንም ብለሽ ጥረሽ ራስሽን ለማሳለፍ ሞክሪ። ከሆነ ይሆናል፣ ካልሆነ ደግሞ ሌሎች የህይወት አቅጣጫዎች ይኖራሉ ብዬ አስባለሁ። እና ተስፋ መቁረጥ አያስፈልግም። እዚህ ጋር ውጤት አልመጣም ብለን ተሰብረን መቅረት ሳይሆን ሌላ opportunity፣ ሌላ መስመር፣ ሌላ angle መፈለግ መልካም ነው ብዬ አስባለሁ። እና አንድን አንድ አሁን ያሉ የኛ ልጆቻችን እጣ ፋንታ መሆን ያለበት፣ የኛ ልጆቻችን ሊከተሉት የሚገባው ነገር ትምህርትና ትምህርት ብቻ ነው። የመጀመሪያ ምርጫ፣ የመጨረሻም የመጀመሪያ ምርጫ ቢያደርጉት ደስ ይለናል። ካልሆነስ ብዙ አማራጭ አለ። ስለዚህ ብዙ ልትጨነቂ አይገባም። Economically ገንዘብ የለኝም፣ የሚያግዘኝ ሰው ስለሌለ መነሻ ነገር እንኳን የለኝም ብለሻል። መቼም ቤተ ዘመድም ጓደኛም ዘመድም ጎረቤትም ለዚህ ጉዳይ ብዙ ላይሰንፉ ይችላሉና ራስሽን አጠንክረሽ ወርደሽ ዝቅ ካለ ቦታ ሰርተሽ ብድግ ማለት ትችላለሽ እና ጠንከር አድርጊ ራስሽን ብዬ ማለት ነው የምፈልገው። ይሄ የኔ ገና ሀሳብ ነው። የእናንተ ተመልካቾቻችን ሀሳብ ምንድን ነው? በ comment ላይ ለወጣቱ አስቀምጡላት። ካላችሁ ልምድ ካላችሁ፣ ከሰማችሁት፣ ካያችሁት፣ ከኖራችሁት ለእሷም ከአምናውም ልምድ ተነስታችሁ የራሳችሁን አስተያየት ስጧት ማለት እፈልጋለሁ። እሺ፣ ሁለተኛው ጥያቄ ምንድን ነው ማሂ?
ሁለተኛ ጥያቄ ደግሞ የክፍለ ሀገር ልጅ ነኝ። ቤተሰብ በጣም በድህነት ውስጥ ነው ያሉት። አዲስ አበባ ዩኒቨርሲቲ ተማሪ ነኝ። የመጀመሪያ ዓመት ነኝ። ውጤቴ ዝቅ ብሎብኝ ተባረርኩኝ፣ ተጫርኩኝ በመጀመሪያ ዓመት ማለት ነው። እና ምን ላደርግ? እዚህ እንዳልቆይ መኝታና ምግብ ይከለከላል። በ1000 ብር ደግሞ survive ማድረግ አልችልም። ሴት ነኝ። እንዳልመለስ ደግሞ የማህበረሰቡ እንትን አለ። ልክ እዚህ ስትላክ በጣም ተደስተው ነበርና ምን ላድርግ?
በጣም ይገርማል። ቀደም ያለው ጥያቄ እና ይሄ ሁለት ተቃራኒ ነገሮች ናቸው። ያችኛዋ 12ኛ ክፍል ወደቀች፣ ግራ ገባት። ይችኛዋ ደግሞ ዩኒቨርሲቲ ገብታ ወደቀች። ህይወት እንዲህ ነች። በጣም ይገርማል። በተለያየ ምክንያት 12ኛ ክፍል እንደወደቅን ሁሉ በተለያየ ምክንያት ደግሞ ዩኒቨርሲቲ ልንወድቅ የምንችልበት አጋጣሚ ይኖራል። በጣም በመዘናጋት፣ በጓደኛ ግፊት፣ በአቅም ማጣት ምክንያት በጣም ብዙ ምክንያቶች አሉ ዩኒቨርሲቲ ለመውደቅና እኔ እንደ ገኒ ሀሳብ ከሆነ ምንም ነገር ቢባል ምንም ነገር ቢወራ የአካባቢ ማህበረሰብን ፈርቶ ቤተሰብን ፈርቶ እዚህ መቀመጡ በጣም ከባድ ነው ብዬ አስባለሁ። ምክንያቱም በ1000 ብር በዚህ ሀገር በዚህ አሁን ባለበት ኑሮ ውድነት ላይ በ1000 ብር በልተሽ ነው፣ ጠጥተሽ ነው፣ አልጋ ይዘሽ ነው፣ ምን አይነት ህይወት ለማሳለፍ ነው የምትችይው ዩኒቨርሲቲ ብትቆይ? እንደው መኝታው እኛ ድሮ admission ስንባል በጓደኞቼ ግፊት የተሽለኮለኩኝ አንድ አመት ቆይቻለሁ እኔ። አሁን ግን ይቀላል ብዬ አላስብም። ምክንያቱም ምግቡ ራሱ በጣም ከባድ ነው የሚሆነው፣ ውሎም በጣም ከባድ ነው። Understand የሚያደርግ ተማሪ ማግኘትም ከባድ ሊሆን ስለሚችል ምናልባት በ positive መንገድ ካሰብሽው ይሄን ነገር ምናልባት ከራስሽ ጋር የምታወሪበት ጊዜ፣ ራስሽን የምታዳምጭበት ጊዜ፣ ቀጣይ እቅድሽን ቀጣይ energy ሽን አጠራቅመሽ በሙሉ ኃይል በሙሉ ዓላማ በሙሉ focus በማድረግ ቀጣይ ዩኒቨርሲቲ ትምህርትሽን የምትቀጥይበት ጊዜ መዘጋጃ ጊዜ ሊሆን ይችላል ፈጣሪ ያደረገልሽ ብዬ ነው የማስበው። እና እንደኔ ሀሳብ ከአንድ አመት በኋላ ልትማሪ ስለምትችይ እንደኔ ሀሳብ አገርሽ ገብተሽ ለቤተሰቦችሽ አሳውቀሽ በደንብ በጸሎትም በዝግጁነትም በደንብ ራስሽን አደራጅተሽ ተመልሰሽ ብትማሪ ነው የሚሻለው እንጂ ተደብቆ መቀመጡ በረሃብ መሞት ነው፣ የሰው ፊት ማየት ነው፣ መሳቀቅ ነው የሚሆንብሽ። እና እንደኔ ሀሳብ ቤተሰብ የማይችለው ፈተና የለም፣ የማይችለው ነገር የለም። ለልጅ የማይከፍል ዋጋ የማይከፍል ወላጅ አለ ብዬ አላስብም። እና ከአንቺ በላይ ለክብራችሁ ይጨነቃሉ ብዬ አላስብም ቤተሰቦች። ምክንያቱም አንቺ ከምንም ነገር በላይ ለእነሱ ነሽ፣ ትለያለሽ ልጃቸው ስለሆንሽ። ይሄንን አስበሽ ቀጥታ ቤተሰብ ጋር ሄደሽ ማን ምንም ይበል ማህበረሰቡ ጉድ አንድ ሰሞን ነው፣ ከዛ በኋላ ይመለሳል እና በቀጣይ ውጤትሽ እነሱን ማሳመን ትችያለሽ ብዬ ነው የማስበው። እና የኔ ገኒ ሀሳብ ነው። የእናንተ ተመልካቾች ሀሳብ ምንድን ነው? Comment ላይ አስቀምጡልን። ቀጣይ የገኒ ሀሳብ ጥያቄ ምንድን ነው?
የመጨረሻው ጥያቄ ደግሞ ተመራቂ ነበርኩኝ። የመውጫ ፈተና ተፈትኜ አላለፍኩም። ድግስ ተደግሶ ስለነበረ አልፌያለሁ ብዬ ተናገርኩ። ተደገሰ። ከዛ በኋላ ምንድነው ወረቀቱ እስከሚገኝ ድረስ 6 ወር lag ማድረግ አለ። 6 ወር መድገም አለባት ነው። ኮሌጅ ነች የምትማረው። 6 ወሩ ማን ይክፈልልኝ?
አይ ይሄን እኮ ይሄን ምንም ችግር የለም። ላይ ምንድን ነው ቢደገስም እኮ የተደገሰው ለማህበረሰቡ ነው። እኔ ማለት ልጄ ተመረቀችልኝ ደስ ብሎኛል ብሎ ቤተሰብ ጸበል ይጠራል። ከቤት ከዘመድ አዝማድ ከጓደኛ ከጎረቤት ጋር ደስታውን ይካፈላል ብዬ ነው የማስበው። ከዛ ውጭ እኮ ልክ በሩ ሲዘጋ ከቤተሰብ ጋር ፊት ለፊት የምትገናኝበት ነው እና ለምን ትደብቂያቸዋለሽ? ምን ችግር አለ? ቀጣይ ፈተና ለመፈተን ግን ክፍያ ያስፈልጋል እና ክፈሉልኝ ብሎ ማለት ነው እኮ። በዛ ደረጃ ምንም የሚያስጨንቅ ነገር የለም። ተመርቀሻል፣ almost አልቋል ትምህርቱ አይደለ? የፈተና እንትን ነው የተበላሸባት።
ወረቀቷን ለማግኘት ብቻ ነው 6 ወር።
እኮ ድጋሜ የተፈተነ ወረቀት ለማግኘት እኮ ድጋሜ ለመፈተን ወረቀቱን ለማግኘት እኮ ለቤተሰብ መናገር በግልጽ ምን ችግር አለው? ምንም እኮ ችግር የለውም። ትልቁን 4 ዓመት ወይ 5 ዓመት የሚፈጀውን ትምህርት እኮ ጨርሰሽዋል በድል። ስለዚህ እቺ የመጨረሻዋ ፈተና ከሆነ ወደቅሽው ድጋሜ መፈተን እድሉ ካለሽ ለእነሱ ነግሮ እነሱ ሁሉ ነገር አውቀውት እነሱም ከጎንሽ እንዲቆሙ ማድረግ ትችላለሽ። ብዙዎቻችን ግን በጣም እያዩ ያለሁት የእውነት ከቤተሰብ ጋር attachment ብዙ የለም። ብዙ ጥያቄዎቻችን እኔ ጋር የመጡ ጥያቄዎች ከዛ ጋር የተያያዙ ናቸው። ብዙ attachment የለም፣ ብዙ ግልጽነት የለም። Artificial ነገር ነው እንዴ? እኔ በጣም ነው ግራ የሚገባኝ። ከቤተሰብ ከወንድም ከእህት ከእናት አባት የሚቀድም ምን አለ? ገበና ከታች ብንታመም ብንቆስል ብንወድቅ ብንጎሳቆል ቢርበን ምንም ነገር ላያችን ላይ ቢፈጠር ጥሎ የማይጥል እኮ ቤተሰብ ነው። ከቤተሰብ በላይ ምንድነው ልንቀርብ የምንችለው? እና እኔ በጣም እንደገኒ ሀሳብ ብዙ ወላጆች እና ልጆች ይሄ ነገር በጣም ማሰብ አለባችሁ። አሁን ትላልቆች ናቸው ለእኔ ጥያቄ እያቀረቡልኝ ያሉት፣ ግን ከስር ስናሳድግ ግን በጣም ልጆቻችን ላይ በጣም መስራት አለብን። አሁንም የገኒ ሀሳብን ልመልስ በመጣው ቁጥር ይሄ ነገር ሁሌ እያሰመርኩበት መሄድ እፈልጋለሁ። ምክንያቱም እያንዳንዱ ቤተሰቦቼ ምን ይሉኛል፣ ወላጆቼ ምን ይሉኛል፣ ለእነሱ እንደዚህ እየሆንኩ ነው ምን ይሉኛል የሚለው ነገር እንዲጠፋ ከጅምሩ ገና ከልጅነት ላይ የሚሰራው ነገር በጣም ይወስነዋል ብዬ አስባለሁ። ልጄ እናቴ ምን ትለኛለች ብላ ካለች ልጄን fail አድርጊያለሁ። ቅዱስ እናቴ ምን ትለኛለች ይሄን ብላት ብሎ ካሰበና ከተጨነቀ ከኔ ውጪ ሌላ ቦታ ለጓደኞቹ ወይ ለሌላ ሰው ወይ ለሚዲያ እንደዚህ ካወራ እኔ አስተዳደግ ላይ fail አድርጌያለሁ ብዬ ነው የማስበው። ስለዚህ ወላጆች በጣም ማሰብ አለብን። ልጆቻችን በጣም መቅረብ አለብን፣ ማውራት አለብን። የልባቸውን ትርታ ማዳመጥ አለብን። ጭንቀታቸውን፣ ሀሳባቸውን፣ የትኛውም የስሜት ለውጣቸውን ማየትና መረዳት መቻል አለብን ብዬ ነው የማስበው። የእውነቴን ነው፣ ከልቤ ነው የምናገረው። እኔ ሁሌ በጣም ብዙ ጥያቄ ነው የሚመጣው በዋትሳፕ፣ በቴሌግራም፣ አንዳንዴም በኢሞ በጣም ብዙ ጥያቄዎችና አስተያየት ነው የሚመጣውና አብዛኛው ለእናቴ እምላታለሁ፣ ለአባቴ እምለዋለሁ፣ ለወንድሜ እምለዋለሁ፣ እንዴት ነው የምንለዋለሁ ብሎ አማርኛ የነፍሱን ይማረውና አባቴ ነፍሱ እስከወጣችበት ሰዓት ድረስ ስለ እኔ ሕይወት የማያውቅ አንድም ነገር አልነበረም። ከልጅነት ጀምሬ እስከ አሁን እስከ ጎለመስኩበት እድሜ ድረስ ነፍሱን ይማረው ባለበት አንድ ነገር ኮሽ ያለችው ነገር አባቴ ያውቃል። እናቴ ታውቃለች። እናቴ ስለምታፍር ብዙ አታወራኝም፣ ታፍራለች። በቃ የገጠር ሰው ልጅ ታፍራለች። አባቴ ግን ምንም እናትም አባትም ሆኖ ያማክረኛል። እንደ እናት ምርጥ እናትና ፍቅር የምታውቅ እናት ነው ያለችኝ። እንደ አባት ደግሞ matured ነው። እንደ ልጅ ልክ ለልጆቼ እንደ ልጅና እንደ አዋቂ ሆኜ እንደምቀርባቸው የሰራኝ አባቴ ነው። ስለዚህ አባቴ ጋር የምደብቀው አንድም ነገር በቃ ይሄ እንዲህ ኧረ ለአባት አይነገርም እንዲህ አባትን ክብር ይነካል እናትን ተብሎ የሚባለውን እንኳን ለአባቴ ደብቄው አላውቅም። እስከሚሞት ድረስ ለእኔ ሳያውቅ ያለፈው ነገር አንድም ነገር የለም። ስለዚህ ልጆቻችሁ ላይ በጣም መስራት አለባችሁ ብዬ አስባለሁ። ልጆች በዚህ ደረጃ ዩኒቨርሲቲ ከወጡ በኋላ መጨነቅ የለባቸው። ምን ይሉኛል፣ እንዴት ነው ሰው እናት አባቱን አካባቢ ምን ይሉኛል ብሎ የሚያፍረው? እናት አባቱ ጋር ምን ይሉኛል ካላለ አንድ ልጅ ስለ አካባቢው አያስብም፣ ስለ አካባቢው አይጨነቅም። ማለት አካባቢ ይንቃል ማለት አይደለም። ይሄ ማህበረሰቡን ንቆ ይሄ ባህል ይሄ አክብሮት ምናምን የሚባለው ነገር ሳይተው እንዳለ ሆኖ ግን ለእናት ለአባቱ የሚነግረው ግልጽ ሆኖ የሚነግረው ጉዳይ ካለው ሌላውን አይፈራም። ልጆቻችን ላይ በጣም መስራት አለብን። በጣም ጊዜ ወስደን ፍቅር፣ ትኩረት፣ ጆሮ ልጆች ይፈልጋሉ። ስለዚህ ልናዳምጣቸው፣ ልንቀርባቸው፣ በደንብ ልናውቃቸው ይገባል ብዬ ነው የማስበው። ይሄ የኔ ገኒ ሀሳብ ነው።
የእናንተ ሀሳብ አስተያየት ምንድን ነው? በ comment ላይ አስቀምጡ። በመጨረሻ ሶስቱን ጥያቄዎች ጠቅለል ሳደርጋቸው አሁን የወደቃችሁ ተማሪዎች፣ በዩኒቨርሲቲም የወደቃችሁ ተማሪዎች፣ በ12ኛ ክፍልም የወደቃችሁ ብዙ ተማሪዎች አላችሁ እና አሁን ዘመኑ የ social media ነው። ዩቲዩብ አለላችሁ። ብዙ ብዙ በአጫጭር ኮርስ የምንማርባቸው access ኦች በጣም በርካታ ናቸው ብዬ አስባለሁ። በተለይ ከተማ ውስጥ ያላችሁ እናንተ በአጫጭር ኮርሶችን በተለያየ መልኩ ከወሰዳችሁ በኋላ የ2 ወርም የ6 ወርም የምንም ብቻ አጫጭር የራሳችሁ መጀመሪያ ፍላጎታችሁን ካወቃችሁ በኋላ፣ ዝንባሌያችሁን ካወቃችሁ በኋላ፣ በዝንባሌያችሁ፣ በፍላጎታችሁ፣ በመክሊታችሁ መሰረት በ social media በዩቲዩብ በጣም በርካታ የሚሰጡ ኮርሶች አሉ። እነሱን ወስዳችሁ የየራሳችሁን የስራ መስክም ለመፍጠር ብትሞክሩ። ምክንያቱም አሁን ዝም ብሎ ወድቄያለሁ ብሎ ቀላል አይደለም። እንደ መፍረድ ቁጭ ብሎ እንደ ማውራት ቀላል ላይሆን ይችላል አውቃለሁ። ግን ይሄን option መጠቀም መልካም ነው ብዬ አስባለሁ። ሌላኛው ደግሞ የማስበው ስለ society ው፣ ስለ ቤተሰብ ስለምንጨነቀው፣ ወድቄ ቤተሰቡ ምን ይለኛል፣ ወድቄ አካባቢ ምን ይለኛል የሚለው ነገር በደንብ እንድታሰምሩበት እፈልጋለሁ። እና ማንም ሰው ወደድሽም ጠላሽም ያ ወደድክም ጠላም የአንተን ህይወት አይኖርልህም። መጥፎንም ጥሩንም የምትጋፈጨው የምትጋፈጠው አንተ ነህ፣ አንቺ ነሽ። ስለዚህ ለራሳችሁ ለራስሽ በደንብ ማወቅ አለብሽ ብዬ አስባለሁ። በደንብ ማሰብ፣ ሰውን ሳይሆን አስቀድመሽ ማሰብ ያለብሽ ራስሽን አዳምጪ፣ ፍላጎትሽን አዳምጪ፣ ዝንባሌሽን አዳምጪ። እንዳልኳችሁ ነው social media ው ማለት የተለያዩ ደግሞ የእጅ ስራዎች ይኖራሉ። እንዲህ እዩዋቸው፣ art ውስጥም በጣም ብዙ access ኦች ይኖራሉ ብዬ አጫጭር ነገር እንትን ብላችሁ ፍላጎት ነገ ምንድነው መሆን የምፈልገው፣ ምንድነው ማድረግ ያለብኝ፣ የትኛው ሙያ ይዤ ነው መዝለቅ የምፈልገው የሚለውን ነገር ቀድመሽ ካወቅሽው ወይ ቀድመህ ካወቅከው ወደዚህ ወደ አጫጭር ስልጠናዎች ላይ ገብቶ ራስን እንትን እያደራጁ መሄድ ይሻላል ብዬ ነው የማስበው። ምክንያቱም አለመማር ጥሩ ነው እያልኩ ሳይሆን ብዙ ያልተማሩ ሰዎች፣ ብዙ በዩኒቨርሲቲ ውስጥ ያላለፉ ሰዎች የተሻለ ቦታ ደርሰው አይተናል እና ይሄም እድል እንዳላሰባችሁ ከማይሆን መስመር ራሳችሁ እንድጠብቁ እፈልጋለሁ። ብዙ ሴቶች እህቶቻችን ከዩኒቨርሲቲ ሲወጡ ቤተሰብ ጋር ገብቼ ምን እባላለሁ፣ አካባቢ ምን ይለኛል፣ ወላጆቼ ምን ይሉኛል፣ አሳፈርኳቸው በሚል ምክንያት የማይሆን ቦታ ድረስ የምትገቡ አላችሁ። የማይሆን በቃ ማለት ሰብዕናችሁንም ማንነታችሁን ክብራችሁን ከሚያወርድ ቦታ ላይ ተገኝታችሁ ራሳችሁን ለመደበቅ ለመሸፈን በዛ ውስጥ ደግሞ ኢኮኖሚካ ራሳችሁን ለማድረስ የምትሞክሩ ሴቶች አላችሁና ይህን ደግሞ ብትጠነቀቁና ለራሳችሁ ለክብራችሁ ነገ የሚቆጫችሁን ነገር ላለማድረግ ራሳችሁን ቆጥባችሁ መጋፈጥ ያለባችሁ ማንን ነው? ቤተሰብን ነው። ምክንያቱም ይሄ ራሱ መጨረሻ ላይ አሁን ወደ ሴተኛ አዳሪነት የሚሄዱ አሉ፣ ወደ የማይሆን መስመር የሚሄዱ ሴቶችም አሉና ይሄ እኮ ሄዶ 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 ቤተሰብ ጋር ፊት ለፊት መጋፈጥሽ አይቀርም አይቀርም። በቃ መጨረሻ ላይ በጤናም ጉዳይ ሊሆን ይችላል። የምትፈሩት society ው ማህበረሰቡ የምትፈሩት የሆነ ቦታ ሊያያችሁ ይችላል። በጣም ብዙ ከራስ ተደብቆ ሰው የትም መሄድ አይችልም እና ይህን እዚህ ነገር ላይ እንዳትወድቁ ለመጠንቀቅ ያህል ቀጥታ መጋፈጥ ያለባችሁ ከምንም ነገር በላይ ራሳችሁና ወላጆቻችሁ ነው ብዬ አስባለሁ እና ይህ እንድታደርጉ ማስመር እፈልጋለሁ። የዛሬ ገኒ ሀሳብ ይህን ይመስል ነበር። አርቲስት ገነት ንጋቱ ነበርኩኝ። የነበርኩት አርቲስት ገነት ንጋቱ YouTube channel ላይ ነው። Subscribe፣ like እና comment አድርጋችሁ ቤተሰብ ሁኑ። የገኒ ቤተሰብ reality show ንም ደግሞ ታች link ተቀምጦላችኋል፣ ተቀላቀሉ። ለዛሬ ጨርሻለሁኝ። ሰላም ሁኑልኝ።